እስከዛሬ ድረስ በህይወታችሁ ብዙ እድሎች መጥተዋል። ነገር ግን እድል የሚታይ እንዳይመስላችሁ፣ የተዘጋጀ ነው የሚያየው። ሀሳብ ዘር ነው። የነገ ህይወታችን ዘር ዛሬ እንዲሁ እኔ የምላችሁ ጭንቅላትና ሀሳብ ዝም ብሎ ለመደበሪያ የተሰራ ይመስላችሁ? እንደ ሀሳቡ አይነት ይሆናል። ትንሽ አስብ ትንሽ ትሆናለህ፣ ትልቅ አስብ ትልቅ ትሆናለህ። Selfish ነትን አስብ selfish ትሆናለህ። ባለጸግነትን አስብ ባለጸጋ ትሆናለህ። ዛሬ ጠንካራ ፍላጎትን ይዞ ነገ ሲነሳ ንጉሥ ሆኖ መነሳት ይፈልጋል ብዙ ሰው። እንዲህ አይነት magic ቢጀመር ዓለም ሲኒማ አንመጣም። እኔም እዛ ይሄድ ነበር። አያችሁ፣ ፍላጎቱን ይቻላል ይሆናል እንዴት ለሚለው አላውቅም፣ ግን እየጠየቃችሁ እየተማራችሁ experience እያደረጋችሁ በተስፋ ስትቆዩ መንገዶቹ ወደ እናንተ ይመጣል። ጠንካራ ፍላጎትን የምንይዘው እኮ ፈጣሪን አምነን ነው። አለቀ። ሰውማ ደካማ ነው እኮ። ያንን ስታደርጉ መንገዱን የሚያሳዩ ሰዎች ወደ እናንተ ያመጣል። በሰዓቱ በወቅቱ። የሰው ልጅ ይቸኩላል። ዛሬ ጠንካራ ፍላጎትን ይዞ ነገ ሲነሳ ንጉሥ ሆኖ መነሳት ይፈልጋል ብዙ ሰው። እንዲህ አይነት magic ቢጀመር ዓለም ሲኒማ አንመጣም። እኔም እዛ ይሄድ ነበር። የሆነ ሀሳብ እኮ ብልጭ ብሎብኝ እንላለን። በምክንያት ነው። Cause ኡን ብናውቀውም ባናውቀውም ፈጣሪ ግን ያውቀዋል። ሀሳብ ስጦታ ነው። አንዳንድ ሰው የአልችልም ስሜቱ፣ የአልረባም ስሜቱ፣ ከልኩ አያልፍ የሚል የተራ አስተሳሰብ ስሜቱ ከፈጣሪ እንኳን የሚመጣውን ስጦታ ይሄማ እኛ ሀገር አይሆንም፣ ይሄማ እኔ አልችለውም፣ ይሄማ ለእኔ አይነቱ አይሆንም እያለ ብዙ ያማርራል። የሚመጡ ሰዎችን ወደኛ እድል ይዘው የሚመጡ ሰዎችን ፈጣሪ በሚያውቀው ምክንያት እኛ ግን ልብ በማንለው በውስጣችን በያዝነው ፍላጎት ልክ ነው። በውስጣችን ጠንካራ ፍላጎት ይዘን ከዛ ይቻላል፣ ይሆናል፣ ይሳካል የሚል አስተሳሰብ መያዝ አለብን። እስከ ዛሬ ላልረባ እችላለሁ፣ ከዚህ በኋላ ግን እረባለሁ። እስከ ዛሬ ላላውቅ እችላለሁ፣ ከዚህ በኋላ ግን ለማወቅ ከማደርገው ሙከራ ጋር አውቃለሁ። እስከ ዛሬ ድረስ በኃጢአት ውስጥ ልኖር እችላለሁ፣ ከዛሬ በኋላ ግን በማደርገው መውተርተርና መለመን መጽደቅ እችላለሁ። እስከ ዛሬ ድረስ አንዳችም ፍሬ የሚባል ነገር በሕይወቴ አፍርቼ ላላውቅ እችላለሁ። ከዚህ በኋላ ግን ለማፍራት ሙከራ በማድረግ በመጠየቅ በመማር ይቻላል፣ ይሆናል፣ ይሳካል። ጊዜው ቀን፣ ቀናት፣ ሳምንታት፣ ወራት፣ ዓመታት ሊፈጅ ይችላል። ይሆናል የሚለውን ነገር በባዶ ማስረጃ መያዝ። በባዶ ማስረጃ የምላችሁ በምክንያት ነው። ፍንጭ አይቶ ፍንጯን የሚያምን ድጋፉ ከፈጣሪው ላይ ሳይሆን ከምኑ ላይ ይሆናል? ከዛች ፍንጯ ላይ ይሆናል። አንዳንድ ሰዎች ምን ያደርጋሉ መሰላችሁ? ስራቸው ላይ ይተማመናሉ። አንዳንዶች ጡንቻቸው ላይ ይተማመናሉ። አንዳንዶች ስልጣናቸው ላይ ይተማመናሉ። አንዳንዶች ዘመዳቸው ላይ ይተማመናሉ። አንዳንዶች ጾታቸው ላይ ይተማመናሉ እያለ ይቀጥላል። የሰው ልጅ በፍንጭ አይደለም መተማመን ያለበት። በምንድን ነው መተማመን ያለበት? በፍንጭ ሳይሆን በባዶ ከሱ ጋር። ፍንጭ ከሌለሽና የሆነ ነገር ካመንሽ እኮ በዛ ውስጥ ያለው ፈጣሪ ብቻ ነው አይደል? እስከ ዛሬ ድረስ በህይወታችሁ ብዙ እድሎች መጥተዋል። ነገር ግን እድል የሚታይ እንዳይመስላችሁ፣ የተዘጋጀ ነው የሚያየው። የተዘጋጀ ነው የሚያየው። አንድ አይነት መጽሐፍ አንብበው አንዱ ይለወጣል፣ አንዱ አይለወጥም። አንድ አይነት ስልጠና ወስደው አንዱ ያድጋል፣ አንዱ አያድግም። አንድ አይነት ቦታ ሄደው አንዱ ደስ ይለዋል፣ አንዱ ይከፋዋል። ለምን ሲባል እንደ ዝግጅታችን ነው የምናገኘው። ጠንካራ ፍላጎት ትልቅ ዝግጅት ማለት ነው። ትልቁ ዝግጅት የሰው ልጅ ጠንካራ ፍላጎቱ ነው። ሁል ጊዜ ፈጣሪ ሁላችንም ሊረዳን bless ሊያደርገን ዝግጁ ነው። ሁል ጊዜ ሁል ጊዜ bless ሊያደርግ bless የሚያደርገው ግን ውስጣችን ባዘጋጀነው ነገር። ለምን? መልካም ፈቃዳችንን ዲሞክራሲያዊ መብታችንን ስለሚጠብቅልን በዲሞክራሲ ነው support የሚያደርገን። ስለዚህ ውስጥ ለማደግ ጠንካራ ስሜት ከያዝክ እሱን bless ያደርግልሃል። የትም ላለመድረስ ጠንካራ ፍላጎት ከያዝክ የትም ባለመድረስ ላይ bless ያደርጋል። እንዳሰብከው ትሆናለህ። ጠይቁ ይሰጣል አይደል? ጥያቄ desire ነው። የት አለ desire ኣችሁ? አይቻልም በምትሉበት ሁኔታ ውስጥ ይቻላልን መያዝ። ጠንካራውን ፍላጎት ግን እሱ ረድቶኝ ይዤዋለሁ። በቃ እንዴት አላውቅም፣ ግን ማደግ መለወጥ። በነገራችን ላይ ፈጣሪን ማመናችሁን የምታውቁት አለገደብ መጠየቅ ስትጀምሩ ነው። ስለዚህ አንደኛ ይቻላል ማለት አለብን። ሁለተኛ እችላለሁ ማለት አለብን። ሶስተኛ ይገባኛል ማለት አለብን። ብዙዎቻችን በውስጠ ሚስጥር የማናውቀው አይገባኝም የሚል ነገር አለ።
በውስጣችን ይህ እንኳን አይገባኝም። ሀሳብ ዘር ነው። የነገ ህይወታችን ዘር ዛሬ እንዲሁ እኔ የምላችሁ ጭንቅላትና ሀሳብ ዝም ብሎ ለመደበሪያ የተሰራ ይመስላችኋል? ከእጅና ከእግር ከዓይንና ከአፍንጫ በላይ ትንሽ ከፍ ያለ ስራ ያለው አይመስላችሁ? ትንሽ ከዓይን በላይ ብዙ ሰው ከጭንቅላቱና ከዓይኑ ብትጠይቁት ውይ ዓይኔማ ወሳኝ ነው ነው የሚላችሁ። ወሳኙ ነገር ህሊናችን ነው። ስለዚህ ህሊና ታዲያ ከማየትም ከማሽተትም ከመቅመስም ከመዳሰስም የተሻለ ነገር ካለው ምን ይሆን ያ ነገር? ያ ነገር ምንድን ነው? በውስጡ የተመላለሰውን ሀሳብ ዛሬ ላይ፣ ነገ በቁስ መልክ፣ ነገ በተግባር መልክ፣ ነገ በ material መልክ፣ ነገ ከሰዎች ጋር ባለን ግንኙነት፣ ነገ በህይወት ተገልጦ የሚታይ ነው። እናንተ አሁንም በኃላፊነት የህይወት ዓላማችሁንና ጠንካራ desire ኦቻችሁን እነዚህ ናቸው ብላችሁ ደጋግማችሁ በዛ ጉዳይ ላይ ካሰባችሁ፣ በዛ ጉዳይ ላይ ካነበባችሁ፣ በዛ ጉዳይ ላይ ከተወያያችሁ፣ በዛ ጉዳይ ላይ ከመከራችሁ፣ በዛ ጉዳይ ላይ የሚሰሙ ነገሮችን ካደመጣችሁ ውስጣችሁ ተደጋግሞ እንደ ስማችሁ ያክል ሰርጾ ቁጭ ይላል። አለቀ። እየዘራችሁ ሄዳችሁ አይደል? በዛ ደጋግሞ ማሰላሰል ነው። ቁጭ ብሎ መስማት እኮ ነው። እኔ የለሁበትም አልፈልግም ብላችሁ ከዛ እየዘራችሁ አንድ ዓመት ሁለት፣ ከዛ በኋላ እርሱት። ከረሳችሁት በኋላ ያ ነገር እያፈራ እያፈራ ይመጣል ማለት ነው። መሬትን ዘር ጠብ አድርጋችሁ ረሳሁት፣ እርሷ መሬቱ ይረሳዋል? አይረሳውም። መሬቱ ህሊና መሬት ነው። ሊያውም የለሰለሰ፣ ሊያውም ለም፣ ሊያውም ውሃ ያለው። ስለዚህ ምን ያደርጋል? የተዘራበትን ሁሉ ያበቅላል። አንድ ዘር ለማብቀል ምን ይጠይቃል? አፈር ይጠይቃል። ስለዚህ ድግግሞሽ በየቀኑ በየሰዓቱ በየሳምንቱ ስለዛ ነገር ማሰብ፣ ማሰላሰል፣ ማውራት፣ ማየት፣ ማድመጥ ምን ያደርገዋል? በየቀኑ ውሃ ጠብ እያደረጋችሁበት እቺ ድግግሞሽ እስከቀጠለች ድረስ ያፈራል። ስለዚህ ምንም ነገር አስቡ። ህሊናን የሰራው ፈጣሪ ነው። ፈጣሪ ከሆነ የሰራው ሲሰራ ህግ አስቀምጦበታል ማለት ነው። እንዴት እንዴት እንደሚሰራ ልብንም የሰራ ፈጣሪ ነው፣ ህግ አስቀምጦበታል። ዓይንን የሰራ ፈጣሪ ነው፣ ህግ አስቀምጦበታል። የሚሰራበት ህግ እንጂ በየቀኑ እንዲህ እንዲህ እያደረገ እንደ ማሽን control እያደረገ አይደለም። አለቀ። በህሊና ውስጥ የተቀመጠው ህግ የሰው ልጅ እንዳሰበው እንደዛው እንደሚኖር እንደ ሀሳቡ አይነት ይሆናል። ትንሽ አስብ ትንሽ ትሆናለህ። ትልቅ አስብ ትልቅ ትሆናለህ። Selfish ነትን አስብ selfish ትሆናለህ። ባለጸግነትን አስብ ባለጸጋ ትሆናለህ። ኩነኔን ደጋግመህ አስብ የምትኮነን ትሆናለህ። ጽድቅን ደጋግመህ አስብ የምትጸድቅ ትሆናለህ። ለምን? ሀሳብ ዘር ነው ጠብ የሚል ወደ ህሊና። ዘርን ዘርቶ ደጋግሞ ውሃ ካጠጡት ያበቅላል። ህሊና ሁሉን ሊያፈራ ተዘጋጅቶ ቁጭ ለም ነው ህሊና። ስለ ህሊናችን ብቻ በማመስገን ትልቅ blessing ማግኘት እንችላለን። ስለዚህ ዘር እየዘራን ከሄድን ጠንካራ ምን ይፈጠራል? Desire ይፈጠራል። አሁን ሀሳብ ዘር ነው ካልን በየቀኑ ስናስበው፣ ስናየው፣ ስንሰማው፣ ስናሰላስለው ጠብ እያደረግን ከሆነ ዘሩን ጠብ እያደረግን ውሃም እየጨመርን አንድ ያስበን ዝም ብንል ዘሩ አፈር ውስጥ ገብቷል፣ ውሃው ግን ስለሌለ አሁንም አያፈራም። ምን ያስፈልገዋል? ድግግሞሽ። ድግግሞሽ ማለት እንዲያበቅል እንዲያድግ ብሎም እንዲያፈራ የሚያደርገው ደጋግሞ ማሰብ ነው።